ኢትዮጵያ።
ቂም ቁርሾን ከሻረ ይቅርታ ነፍሳችን ለፍቅር ከተጋ በወፎች ዝማሬ የሚታጀብ አዲስ ቀን ይሆናል ሲነጋ። በምድርሽ ሲጠባ መስከረም ብርቅ ሆኖ ያመቱ ጅማሬ ዘመንሽ ይባረክ ዘላለም ሰላም ሁኝ ኢትዮጵያ ሀገሬ። ይህን ስንኝ የተዋስኩትኝ የዛሬ 2 ዓመት ኢትዮጵያ ሀገራችን ዘመንሽ ይባረክ ብለን ከሰራነው ሙዚቃ ላይ ነው። ሰላም ኢትዮጵያ፣ አከም ኢትዮጵያ፣ ከመ ኢትዮጵያ፣ አሻም ኢትዮጵያ። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? እንኳንም ለአዲሱ ዓመቱ በሰላምና በጤና አደረሳችሁ። እንኳንም ከዘመን ዘመን አሸጋገራችሁ። ዛሬ እንግዲህ ሰላም ኢትዮጵያ ከመጀመሪያው ከሚታወቀው እልፍኙ ወጣ ብሎ በአዲስ ልዩ የበዓል መሰናዶ ተከስቷል። ምን ምን አላችሁ በአዲስ ዓመት ላይ ካላችሁን፣ በሽርሽር ምዕራፋችን ከአንድ የሀገራችን ድምፀ መረዋ አቀንቃኝ ጋር ዞር ዞር እያለ ሙዚቃን እየተጫወትን ሸገርን እናያታለን። ሌላም ከዛ መለስ ብለን ደግሞ በረፋድ ጨዋታችን ላይ እዚሁ ከእንግዳዬ ጋር ተቀምጠን አንዳንድ በዓላዊ ጨዋታዎችን እንጨዋታለን። ዛሬ እንደተለመደው አንድ የሀገራችን ጀግና ሰው ይታወሳል፣ ይዘከራል። ምሳሌያችን፣ አርአያችን ነህ ወይም ነሽ ብለን ያንን ሰው እናመሰግናለን። ያ ሰው ማን ነው? ማን ነች? ይህን ሁሉ ማወቅ ማግኘት ከፈለጋችሁ አብራችሁን ሁኑ። ከሁሉም በፊት ግን ሙዚቃ ልጋብዛችሁ። እስከዛው መልካም እንቁጣጣሽ። ትውልዱ በጎንደር ክፍለ ሀገር ጭልጋ በምትባል ቦታ ነው ያደገው። አዲስ ዘመን ሲሆን ገና በልጅነቱ ነው በፍቅር እፍ ክንፍ ያለው። ታዲያ እንዲህ የሆነላት ኪነ ጥበብም ጀርባውን አልሰጠችውም፣ በእጄ ብላ ተቀበለችው። በተማሪ ቤት ቆይታው አስተማሪዎቹ እንዲሁም ሌሎች ሰዎች በሚሰጡት ድጋፍና ከፍተኛ ማነቃቃት ከጥበብ ጋር ያለውን ቆይታ ወደ ኪነት በመግባት አራዘመ። የጥበብ ፍቅሩና ችሎታው እየዳበረ ሲሄድም ወደ ብሔራዊ ቲያትር የመዘዋወሩን እድል አገኘ። በቲያትር ቤቱም ከአዘቦት እስከ በዓል ቀናት መድረኩን በፊት አውራሪነት መርቶታል። ተውረግርጎበታል፣ ስቆ አስቆበት፣ አስተምሮም ተምሮበታል። ከሀገር ቤት እስከ ባህር ማዶ ባሉ መድረኮች ድንቅ ችሎታውን አስመስክሯል። ለዚህም ማሳያው ኢትዮጵያን በችግሯ ጊዜ ለረዱ የዓለም ሰዎች ምስጋና ለማቅረብ በተቋቋመው የህዝብ ለህዝብ ኪነት ቡድን የአውሮፓና የአሜሪካ ጉዞ መድረክ እየመራ ከመሳተፉ ባለፈ የጎደለውን ሳይቀር እየሞላ ደርቦ እየሰራ የሀገሩን ተልዕኮ በአግባቡ ተወጥቷል። የመድረክና የሚዲያ ነፃነቱ አጃኢብ የሚያስብለው በብዙ ሺህ ህዝብ ፊት ትንፋሹ ሳይቆራረጥ ለብዙ ደቂቃዎች ለአፍታ ሳይደክመው ያሰበውንና የተዘጋጀውን በድንቅ ሁኔታ ሳያቀርብ አይወርድም። ባልተለመደ ሁኔታ እንደ አቀንቃኝ ሙዚቃ የመድረክ አስታዋቂ ጨዋታ በህዝብ ዘንድ ይደገም ይደገም የተባለለት ለሱ ብቻ ሳይሆን አልቀረም። ይህ ሰው በኪነ ጥበብ የዕለት ጉርሱን እንጀራ የህዝብ ፍቅርንና ዝናን ከማግኘቱ ባለፈ ኪነ ጥበብን አዝኖባት ተደስቶባታል። የተሰማውን የራሴን እና የወገኔን የሚለውን መብት በመጠየቅ ሞግቶባታል። ስለ ሰላም ብዙ ሰብኮባታል። በግዕዝ ሳይቀር እንዲህ ይል ነበር። ኦ አንትሙ ውለዱ ወአዳሙ ሔዋን እዱ አንስቱ አርጉ ሕፃናት ወራዙተ ደናግል ህቤራቶ ጋለሞታ ሰላም ለኩልኩሙ ወይኩልኩሙ ዘመነ ፍስሐ ወሐሴት። እንግዲህ ሰላም የሚጀምረው ከቤት ወደ ጎረቤት፣ ከጎረቤት ወደ መንደር፣ ከመንደር ወደ ሰፈር፣ ከሰፈር ወደ ሀገር፣ ከሀገር ወደ አህጉር እንደዚሁም ወደ ዓለም እያለ እያደገ የሚሄድ ነው። ለግል ህይወት ሰላም ማጣት ምክንያት የሚሆኑት የህይወት አደንዛዥ ተክሎችንም አስቀምጧል። ወሬ በጆሮ የሚገባ ብትን በርበሬ፣ ቅናት ውሃ የማያጠፋው እሳት፣ አሉባልታ በትንፋሽ የሚተላለፍ በሽታ፣ ተንኮል በኑሮ ላይ የሚረጭ አልኮል ይላቸዋል። ይህ ጀግና የትርኢት ስርዓት የሚያስከብር የመድረክ ወታደር፣ ታዳሚን ከባለሙያ ለማገናኘት ኦፕሬተር፣ በጎደለ ቦታ ለመሞከር ጆከር፣ የአድናቆትን ሂሳብ ለመቆጣጠር cashier ሆኖ ያገለገላችሁ፣ ስሙ ለዋስትና የሚበቃ ተግባሩ የመድረክ ላይ ጠበቃ፣ የትምህርት ደረጃው MA ማለትም master announcer፣ ሰላምታን የሚያስቀድም ሰላምታ ሲባልም ሰ ሰውን የሚያከብረው፣ ላ ላዝናና የሚጥረው፣ ም ምንጊዜ የሚደክመው፣ ታ ታማኝ ነው የሚባለው። የመድረክ አስተዋዋቂ፣ ኮሜዲያን፣ የሙዚቃ መሳሪያ ተጫዋች፣ ተወዛዋዥ፣ የቴሌቪዥን show አዘጋጅና አቅራቢ፣ ሁለገብ የኪነ ጥበብ ሰውና የሰብአዊ መብት ተሟጋች መጠሪያው ያልተለያቸው ሙያ ምንድን ነው ሲሉት የኪነ ጥበብ ግቢ ውስጥ ያለው ሰው ሲል የሚመልሰው ስሜቱ ስስ ግልጽና ሩሩ ግን እልህኛው የግራዝማች በየነ ወንዲፍራው 10ኛ ልጅ ታማኝ በየነ የዛሬ የሰላም ኢትዮጵያ ምሳሌ ነው። እነሆ ጀግና አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ አርአያችን ሆነሃልና እናመሰግንሃለን። በኪነ ጥበብ ስም ላደረግከው ሁሉ ምስጋናችን ይድረስ። ታማኙ እንኳን ለአዲሱ ዓመት በሰላም አደረሰ። እንኳን እድሜና ዘመን ቀጠልክ ያኑርህ እንላለን። ካለህበት መልካም ምኞታችን ይድረስ። ታማኙ ጸጉርህ ጠቁሮም ያኔ አሁንም ገብስማ ሆኖ በሀገር ውስጥም እያለ በስደትም ሆነ ኢትዮጵያን ተሸክመ ጎንበስ ሳትል እንደተቃናህ ነህና ይድረስ ምስጋና። አሁን ይሄ ታማኝ አረጀ የሚል ማን ነው? ዶሮ የሚወደደው ገብስማ ሲሆን ነው ብላ እንዳቀነቀነችው በዛወርቅ አስፋው እያደር እንደ ወይን ጥፍጥና ይጨምር እያልን ካለህበት አክብሮትና ምስጋና እንሰድልሃለን። ታማኝ የታለ ታማኝ የታለ አለ አለ ሀገሬን እንዳለ ኢትዮጵያን እንዳለ እድሜውን በሙሉ እንዳገለገለ ሀገሬን ኢትዮጵያን እናቴን እንዳለ እድሜ ልኩን አለ ብሎ እንዳቀነቀነው ደረጀ ደገፋው እድሜ ልክን ከኢትዮጵያ ጋር አጣብቆ ያኑር። የታማኙን የመድረክ ቆይታ እንዲህ ለማስታወስ ሞክሬያለሁ። እሱን ደግሞ ተከታትለን እንመለሳለን።
እንዳገለገለ ሀገሬን ኢትዮጵያን እናቴን እንዳለ።
እያንዳንዱ ሰው ሙዚቃን ሲሰማ የራሱ የሆነ ስሜት፣ የራሱ የሆነ እንቅስቃሴ አለው። የእናንተን ለእናንተ ልተውና የኔን ሙዚቃ ስሰማ ምን አይነት ስሜት እንዳለኝ አሳያችኋለሁ። ወደ ዝግጅት።
የፖሊስ ያለህ አትሉም ወይ? የዳኛ ያለህ አትሉም ወይ? ለፍቅር ሌባ ሕግ የለም ወይ?
አይ ሃይ ልቤ ላንቺ አበባ አንቺ ለኔ ነሽ ማሬ። አይ ሃይ ልብዬ።
አይ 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 ያቺ በጣም በጣም አመኛለች፣ በጣም አመኛለች፣ በጣም አመኛለች። አይ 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 አይ።
ይሰማህ ይሆናል የልቤ ትርታ፣ የልቤ ትርታ፣ አንተም ቤት እንዳለኝ አጅሬ ትዝታ፣ አንተም ቤት እንዳለን አጅሬ ትዝታ።
መልካሙን ለእናንተ እንዴት ከረማችሁ? እንኳን ለዛሬው ዕለት ደህና ደረሳችሁ።
ሄሎ፣ አቤት፣ አቤት፣ እሺ፣ ሄሎ፣
ሄሎ፣ ኣቤት ክብል።
ኣቤት።
ታማኝ ዲኻ? እንኳዕ ኣብፀሓካ።
ሓቢሩ ኣብፅሐና፣ እንታይ ክሕግዝ?
በጃኻ ኢለካ ኣብቲ ኣዳራሽ ንዝርከቡ ኩሉ እንኳዕ ኣብፀሓኩም ኢልካ መልእኽተይ ንገረለይ። ካብ ኣስመራ ብርሃነ ጎይቶም እየ።
የቐንየልና ብርሃነ።
ሄሎ፣ እባክዎ ከወሎ ነበር፣ የእንኳን አደረሳችሁ መልእክት ለማስተላለፍ ነው።
እሺ፣ አንድ ጊዜ ጠብቁኝ። መስመር ላይ።
ሄሎ፣ እንዴት ነው መስመራችሁ busy ነው?
አዎ እመቤት፣ ከየት ነው የሚደውሉት? አላወኩም።
ከሀረር ነበር።
አቦ አንዴ ይጠብቁኛ። መስመር። አቤት፣ እባክዎትን ከየት ነው?
እባክህ ከጎንደር ነው፣ መልዕክት አድርስልኝ።
እሺ፣ አንድ ጊዜ ጠብቁኝ። ሁላችሁንም አናግራችኋለሁ።
ሄሎ፣ ወለጋ ቀርበዋል፣ ይነጋገሩ በይልኝ።
ሄሎ፣ ሄሎ፣ Ani Taammaanyin jedhama.
Eenyu jedhu? Baga ayyaana waggaan si ga'e.
Baga wajjin nu ga'e. Maal siif haa ajajamu?
Addaarasha keessa karaa argamaniif uummata bal'aa Itoophiyaa baga isiniin ga'e jedhi nagaa itti naa himi.
Tole. Nagaa keessan geessuru qopheera.
Siin galateessa.
Homaa miti.
ፍቅር፣ ሰላም፣ ደግነት፣ ተንኮል፣ ቅናት የሌለበት፣ ጥሩ ትዳር ከልጆች ጋር፣ ጥሩ ቤት ጫጫታ የሌለበት፣ ጥሩ መኪና ቤንዚን የማይበላ፣ ጥሩ አለቃ ሲሸውዱት የማይነቃ፣ ሰላም ውለን እንድንተኛ ደግ ደጉን ወደኛ።
እኛ ለእናንተ የምንመኘው ደጋጉን ነውና ጭቅጭቅ ቀርቶ መግባባት፣ ንትርክ ቀርቶ መስማማት፣ ንዝንዝ ቀርቶ ጨዋታ፣ ለከሳችሁት መወፈር፣ ለወፈራችሁት መጠነኛ፣ ለባለትዳሮች ሰላም፣ ለወንደላጤዎች ጮኛ፣ ሳሎናችሁ መዝናኛ፣ መኝታ ቤታችሁ መገናኛ እንዲሆንላችሁ መልካም ምኞታችን ይድረሳችሁ።
እንዳገለገለ ሀገሬን ኢትዮጵያን እናቴን እንዳለ።
የታማኙን የመድረክ ላይ ቆይታ በዚህ መንገድ ለማስታወስ ሞክሬያለሁ። አሁን ላይ ደግሞ የሰላም ኢትዮጵያ ብሩሽ የሆነው ሰዓሊያችን ያሲን ለታማኝ በየነ ያዘጋጀልን ነገር አለ። እሱን እስቲ ወደ መድረክ ጋብዘዋለሁ። እንዴት ነው? ሰላም ነው? መልካም አዲስ ዓመት። ያሲን እንግዲህ እንደሚታወቀው የሰላም ኢትዮጵያ ብሩሽ ነው። ሁልጊዜም ለሰላም ኢትዮጵያ ምሳሌ ለሚሆኑ ሰዎች የራሱን ስራ የሚያዘጋጅልን ሰው ነው። በሙያው ሰዓሊ ነው። ያሲን የምትፈልጉ ሰዎች በራሱም በኩል በሰላም ኢትዮጵያን በኩል ታገኙታላችሁ። በጣም ነው የሚያምረው። ይህን ስጦታ እንግዲህ የምንሰጠው ለታማኝ በየነ ብቻ ሳይሆን በአጠቃላይ ለኢትዮጵያ ሕዝብ እንደዚሁም ለኪነ ጥበብ ጓደኞቹ በአጠቃላይ ነው ማለት እንችላለን። ታማኙ ባለበት ምስጋናችን አክብሮታችን እንዲደርስ እያልን እስቲ ከፍ አድርገን በደንብ እናሳያቸው። ታማኝ ተወካይ የለውም። የታማኝ ተወካይ በሙሉ የኢትዮጵያ ሕዝብ ነው። ስለዚህ በኢትዮጵያ ሕዝብ ፊት እንዲቀበለን እንጠይቃለን ማለት ነው። በጣም ነው የምናመሰግነው። ታማኝ እንወዳለን። ፕሮግራሙ እስከሚያልቅ ድረስ የታማኝ ምስል እዚህ ጋር ይቀመጣል። ያሲንን በጣም ነው የምናመሰግነው ይህን የመሰለ ስራ ስለሰራልን። እንኳን አደረሰ። እንኳን አደረሳችሁ መልእክት ማቅረብ ከፈለክ።
ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ላለው፣ ለቤተሰቦቼ፣ ለጓደኞቼ እንዲሁም ለልጆቼና ለባለቤቴ እንኳን ለአዲሱ ዓመት በሰላም አደረሳችሁ ላለው።
በተረፈ እንግዲህ ከምናቀርብላችሁ ጨዋታ መካከል ሰመም እንደ ፊያት፣ ቀልጠፍ በቶዮታ፣ ኮስተር እንደ ስፕራይት፣ ለስለስ እንደ ፋንታ፣ ልጥጥ እንደ ስፕሪንግ፣ እጥፍ እንደ ኩታ፣ ላጥላጥ በሹካ እንደ ትኩስ ፓስታ፣ ጎንጨት በብርጭቆ እንደ ድራፍት ሜታ። ይህ እንግዲህ በታማኛ ነው። ሌላውን ደግሞ እኔም ፕሮግራም አብራችሁን ተከታተሉኝ። መልካም አዲስ ዓመት።
ሰላም ኢትዮጵያ።